ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁልኝ? በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበል። የዛሬው ክፍላችን ደግሞ በባለፈው ክፍላችን 34ቱንም የአማርኛ ፊደሎች እንዲሁም ደግሞ ዲቃላ ወይም ደግሞ ውስብስብ ፊደላትን ተመልክተናል። በዛሬው ክፍላችን የምንመለከተው ሞክሸ ፊደላትን ነው ማለት ነው። ሞክሸ ፊደላት ማለት ምን ማለት ነው የሚለውን በቪዲዮ መጨረሻ በሚገባ የማስረዳችሁ ይሆናል። ነገር ግን እንደ መግቢያ ያህል ሞክሸ ፊደላት ማለት ተመሳሳይ ፊደሎች ወይም ተመሳሳይ ስሞች ነገር ግን በቅርጽ የሚለያዩ ማለት ነው። አሁን በደንብ አስቆጥራችሁና ካስቆጠርኳችሁ በኋላ ግን አገልግሎታቸውን፣ ልዩነታቸውን፣ አንድነታቸውን በሚገባ አሳያችኋለሁ። አብራችሁ ይቆዩ። እስከዛው ግን ሁላችሁም ለቻናላችን አዲስ የሆናችሁ like፣ subscribe እና share አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment አድርጉ። ሁልጊዜም የምንለቀው ቪዲዮ እንዲደርሳችሁ ደግሞ የ notification ኗን ምልክት ተጫኑ። አሁን በቀጥታ ወደ ቪዲዮአችን እንገባለን። Like እያረጋችሁ፣ share እያረጋችሁ፣ subscribe እያረጋችሁ ጀምሩት። መልካም ቆይታ። ክ ሼ ሞክሼ ፊ ደ ላ ት ሞክሸ ፊደላት ሀ ሁ ሂ ሃ ሄ ህ ሆ ተመሳሳይ ናቸው። ሃ ሁ ሂ ሃ ሄ ህ ሆ በድምፅ እስካሁን ተመሳሳይ ናቸው። ሃ ሁ ሂ ሃ ሄ ህ ሆ ኸ ሁ ሂ ሃ ሄ ህ ሆ። ይህም ከነዚህ ጋር ነው የሚመደበው። እሺ ሰ ሱ ሲ ሳ ሴ ስ ሶ ሰ ሱ ሲ ሳ ሴ ስ ሶ አ ኡ ኢ አ ኤ እ ኦ አ ኡ ኢ አ ኤ እ ኦ ጸ ጹ ጺ ጻ ጼ ጽ ጾ ጾ ጸ ጹ ጺ ጻ ጼ ጽ ጾ ጾ። መልካም ውድ ቤተሰቦቻችን እንግዲህ እንደነገርኳችሁ አንድነታቸውንና ልዩነታቸውን በሚገባ የማስረዳችሁ ይሆናል ማለት ነው። እንግዲህ አንድነታቸው ማለት አንድነታቸው ሁሉም አገልግሎታቸው አንድ አይነት ነው። ሁሉም ፊደሎች አገልግሎታቸው አንድ አይነት ነው ማለት ነው። እሺ እንዳልኳችሁ እነዚህ ሞክሸ ፊደላት ማለት ያው በአገልግሎት አንድ አይነት ናቸው። በቅርጽ ብቻ ነው የሚለያዩት። ስለዚህ በቅርጽ እንደምልከቱ አሁን እዚህ ጋር ምን ይላል? ሁ ለ ት። እዚህስ ሁ ለ እዚህ ጋም ሁለት ይላል። ይሄስ ሰ አ ት፣ ይሄስ ሰ አ ት። አሁንም እዚህ ጋር አ ደ አይን አይን፣ ይሄም አይን አይን። ይሄስ ጸ ሎ ት፣ ይሄስ ጸ ሎ ት ጸሎት። አሁን እዚህ ጋር ተመልከቱ። እዚህ ጋርም ሀ ሁለት ይላል፣ እዚህ ጋርም ሁለት ይላል፣ እዚህ ጋርም ሁለት ይላል። ስለዚህ በንባብ ምን አይነት ሆኑልን ማለት ነው? አንድ አይነት ናቸው። አገልግሎታችን ምን አይነት ሆኑልን ማለት ነው? አንድ ነው። ይሄም ሁለት፣ ይሄም ሁለት፣ ይሄም ሁለት ነው የሚለው so ተመሳሳይ ነው ማለት ነው። ቅርጹ ግን ይሄ ሁ፣ ይሄኛው ሁ፣ ይሄኛው ሁ፣ ይሄኛው ሁ ሶስቱም ሁ ይለያያሉ። ይሄም ሁ፣ ይሄም ሁ፣ ይሄም ሁ ቅርጻቸው ይለያያል። አገልግሎታቸው ግን ሁለት ብለን ለመጻፍ በዚህም ሁለት አለን፣ በዚህም ሁለት አለን፣ በዚህም ሁለት አለን፣ ተመሳሳይ ነው ማለት ነው። እዚህ ጋር በሰ ደግሞ ይኸው ሰዓት እንላለን። ይኸው ይሄ ሰዓት፣ ይሄም ሰዓት ይላል። ሁለቱም ሰዓት ሰዓት ይላል። የጥቁሩ ጽሁፍ ማለት ነው። ይሄም ከአሳዋ ፊት ለፊት ያለው ማለት ነው። አሁን ማሳያችሁ ያለው ይኸው እዚህ ከአሳው ጥግ ያሉትን ነው። ሰዓት ሰዓት ይላል። ምንድን ነው ልዩነቱ? ሰዓት ማለት ሁለቱም ተመሳሳይ ነው ትርጉሙ። ነገር ግን ይሄኛው ሰ፣ ይሄኛው ያው ሰዓቱ ሰ ነው፣ ይሄኛው ንጉሱ ሰ ይባላሉ። በቅርጽ የተለያዩ ናቸው ማለት ነው። እዚህ ጋም አይን፣ እዚህ ጋም አይን ይላል። አይን አይን ሁለቱም ተመሳሳይ አገልግሎት ነው የሰጠ። ነገር ግን እዚህ ጋር አይኑ አይን ይባላል፣ ይሄኛው ደግሞ አ normal አ አይን ይባላል ማለት ነው። እዚህ ጋር ጸሎት ጸሎት ብለናል። ይሄኛው ጸና ይሄኛው ጸ በቅርጽ ይለያያሉ። ነገር ግን ይሄም ጸሎት ነው የሚል፣ ይሄም ጸሎት ነው የሚል። ስለዚህ ሞክሼ ፊደላት ማለት ተመሳሳይ አገልግሎት የሚሰጡ ቅርጻቸው ግን የሚለያይ፣ ቅርጻቸው የሚለያይ ማለት ነው። ለምሳሌ ሞክሼ አንድ ለምሳሌ ሄለን የምትባል ልጅ ሌላ አሁን ለምሳሌ ሄለን አድማስ የምትባል አንድ ልጅ ብትኖር፣ ሌላ ደግሞ ሄለን ቴዎድሮስ የምትባል ልጅ ብትኖር ሁለቱም ስማቸው ሄለን ነው። ሁለታቸው አብረው እየሄዱ ሄለን ብትል ማነች የምትዞር? አንድ ሁለቱም ይዞራሉ። ያ ማለት ማንም ይባባሉ ሁለቱ ሞክሸ ሞክሸ እንዴት ነሽ፣ ሞክሸ እንዴት ነሽ ይባባላሉ። ሞክሸ ማለት ተመሳሳይ ስም ያለው አገልግሎት፣ ተመሳሳይ አገልግሎት የሚሰጥ፣ ተመሳሳይ ስም ያለው ነገር ግን በቅርጽ የሚለያይ ማለት ነው። Like አሁን ሄለን አድማስና ሄለን ቴዎድሮስ ፊታቸው ሊመሳሰል አይችልም፣ አንድ አይነት ሊሆን አይችልም። ስማቸው ግን ተመሳሳይ ነው። Like ሞክሼ ፊደል ማለት እንደዚህ ማለት ነው። ሐሳብ ካላችሁ ጥያቄ በ comment ሳጥን ላይ አስቀምጡልኝ፣ አይቼ ጥያቄያችሁን በጽሁፍ መልስላችኋለሁ። እንዲሁም በኢሞም ደውላችሁ መጠየቅ ትችላላችሁ ማለት ነው። ምክንያቱም እዚህ ላይ በኢሞ ስልክ አስቀምጬላችኋለሁ፣ ስር ላይ በተቀመጠው ስልክ ማለት ነው። እዚህ ታች ላይ በተቀመጠው፣ እዚህ ጋር በተቀመጠላችሁ ስልክ ማለት ነው። ታች ላይ በኢሞ፣ በቴሌግራም፣ በዋትሳፕ፣ በሁሉም platform ኦች ታገኙናላችሁ። እንዴት ነው የምታገኙን? ይህን ስልክ ቁጥር save ታደርጉታላችሁ። Save ካረጋችሁ በኋላ save ባረጋችሁት ስም እናንተ በተመቻችሁ ስም በፊደል በምን በሁሉም በምልክት ታደርጉና ከዛስ ኢሞ ላይ save ባረጋችሁት ሄዳችሁ search ስታደርጉ ታገኙኛላችሁ። ቀጥታ መደወል ነው። ወይም በቴሌግራምም መደወል ትችላላችሁ፣ በኢሞ መደወል ትችላላችሁ፣ በዋትሳፕ መደወል ትችላላችሁ። እንዲሁም ደግሞ ትምህርቱን ለመከታተል ኢንስታግራም ላይ መከታተል ትችላላችሁ፣ ቴሌግራም ላይ መከታተል ትችላላችሁ፣ ዩቲዩብ ላይ መከታተል ትችላላችሁ፣ ኢሞ ላይ መከታተል ትችላላችሁ። የትኛውም platform ላይ እኛ አለን ማለት ነው። በግል ለመማር የምትፈልጉ በሳምንት ለ5 ቀን በቀን ለ1 ሰዓት እናስተምራችኋለን። እናስተምራችሁም በ Google Meet፣ በ Zoom application face to face በሚመስል መልኩ በሚያምር መልኩ ነው የምናስተምራችሁ። ቀጥታ ደውላችሁ ሀሳብ አስተያየት ካላችሁ ጠይቃችሁ መረዳት ትችላላችሁ። Bye bye። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ።